ኢትዮጵያ ውስጥ ዝነኛ የሆኑ ሶስት ጠንቋዮች።
የሀብታም ቤትና የድሃ ቤት ነው እና
Season ስንት ደረሰ ድራማው ተብሎ።
ገንዘብ ስጠኝ አልልህም፣ ልብስም ግዛልኝ አልልህም።
Hey, what's good, my people? ሰላም ለእናንተ ይሁን። እንደምን አላችሁ? እንደምን ሰነበታችሁ? እንደምን ቆያችሁ? Yo, it's your boy ዘረ። ዛሬም በሌላ ባበደ ቪዲዮ ከች ከቻሳ ብለናል። ከእናንተ የሚጠበቀው ዘና ፈታ ለማለት መፈለግ ብቻ ነው። አዳዲሶች hit subscribe button፣ like ማድረጋችሁ እንዳትረሱ። Peace out.
እኔ እኔም በጋረጅ አረጄ ገፍፌ በልታለሁ።
እሺ፣ በጉ ለማንኛውም ታርዷል። አንተ መግፈፍ ብቻ ነው። ና እንሂድ።
አይ፣ ነፍስ የወጣ ነገር ነው ያልገፍም።
ማለት?
ነፍሱ ሳይወጣ ገፍፌ ያስረክብሃል።
ምን ማለት ነው?
ነፍሱ ይኸውልህ፣ ካገፈፍኩትኝ በኋላ ባዶ እርቃኑን ቆሞ ሲል ትሰማዋለህ።
እርቃኑን ቆሞ?
እርቃኑን ቆሞ።
አንተ ልታሾፍ ነው እንዴ?
አይደለም።
እና?
ማሾፈው ሙያ እኮ ነው ይሄ ሙያ። ማልችለው ነገር አልችልም እልሃለሁ፣ የምችለውን ደግሞ በኩራት በ confidence እችላለሁ እልሃለሁ።
ስማኝ፣ ታይ ሰፈር በሬ አለ፣ በሬ ታርዳለን። አንድ
በሬ አለ፣ በሬ አልችልም በቃ ይሄ እንደዚህ ነው።
ማለት?
አልችልም፣ ማልችለውን አልችልም።
እንዴ አንተ ጤነኛ አይደለም እንዴ?
እንዲህ አይነት ሰው እኮ ነው ያጣ ነው።
ፍየል ባለ አንድ ብልት።
ፍየል አለ እ?
ባለ አንድ ብልት ብቻ። ባለ ሁለት ብልት አልችልም።
ባለ አንድ ብልት? ፍየል?
አዎ።
አንተ ያሾፍክ ነው እንዴ?
ከዚህ በላይ መቀለድ አልችልም። እኔ ኩራሌው ነኝ።
ኧረ ኤላ ትችላለህ። ኤላ በቃ ጥግ ድረስ ትችላለህ። ቁራሌው ነኝ ደስ ይላል።
ምን አባቷ፣ ምን አባቷ የሙቀት ሰዓት፣ ሲደወል አታነሽም፣
የሙቀት ሰዓት።
ሲደወል አታነሽም።
ነውራም ባለጌ፣ አራራራራራ፣ እንዴት አድርጌ ላስገባብ?
ነውራም በአለጌ። እንዴት አድርጌ ላስገባብህ?
እኔና ደጀኔ ቸግሮናል።
እኔና ደጀኔ ቸግሮናል።
ማይጂ እሺ እሺ፣ መጣሁላችሁ፣ ኧረ በእናትህ፣
መጣሁላችሁ። ኧረ በእናትህ።
ምን ማድረግ ይቻላል?
ምን ማድረግ ይቻላል?
All in one የ2016 memes ማለት እነዚህ ናቸው። በ2017 ምን አይነት meme ይፈጠር ይሆን? We will see.
ያው እንደምታውቁት ለሸገር ደርቢ ተብሎ ወደ አሜሪካ ካቀኑት የኢትዮጵያ ቡናና የቅዱስ ጊዮርጊስ የቡድን አባላት ውስጥ የጠፉት ሰዎች ቁጥር ከ10 አልፏል፣ ወደ 12 አካባቢ እየደረሰ። ነገር ግን ከሁሉም የዚህ ልጅ ይለያል። ኪያር መሐመድ ይባላል። ያው እንደምትመለከቱት የኢትዮጵያ ቡና የቡድን አባላት ነው። እናም አሜሪካ ልክ እንደገባ መጀመሪያ ይጠፋል። ከዛ በኋላ በሸገር ደርቢ ጨዋታ ላይ የተሳተፉ ተጫዋቾች መቶ መቶ ሺህ ብር እየተሰጣቸው ነው ሲባል ተመልሶ ይሄድና ወደ ካምፑ ማለት ነው 100,000 ብሩን ይቀበልና ከዛ ድጋሚ ቻው ብሎ ተሰነባብቶ ድጋሚ ይጠፋል። ያ ብቻ አይደለም የሚያስገርመው። ይሄ ተጫዋች ኢንስታግራም story ላይ post ያደረገውን ተመልከቱ። ይህም post የወንዶች ጉዳይ የሚኮራበት ምርጥ አባላችን የሚለውን በእሱ ፎቶ edit የተደረገውን ሌላ ሰው mention ያደረገው መልሶ mention back አድርጎ
ኧረ የአራዳ ልጅ ይመቸው። በቃ ፈታ እያለ ነው። ይህ እኔ የገረመኝ መጥፋቱ አይደለም፣ 12 ሰው ጠፍቷል። መጥቶ 100,000 ብሯን ተቀብሎ መሄዱ በቃ እውነትም የወንዶች ጉዳይ ትልቅ አባላችን።
የወደፊት ባሌ ሆይ፣ እኔ እንደ ሌላ ሴት ጸጉሬን መሰሪያ ገንዘብ ስጠኝ አልልህም፣ ልብስም ግዛልኝ አልልህም፣ የወር አስቤዛ ሟላም አልልህም፣ ቸኮሌት ግዛልኝ አበባ ግዛልኝ አልልህም፣ እንዲህ አርግ እንዲህ አርግ አልልህም፣ አላስጨንቅህም፣ ትንሽ እንኳን ቃል አውጥቼ አልጨቃጨቅህም።
እና እኛ ይሄን እኮ ነው የምንፈልገው። ወዴት አለሽ? ኢንስታግራም comment ላይ።
እኔ እንዲህ አይነት ሴት አይደለሁም። ምክንያቱም ከማለቴ በፊት ማድረግ አለብህ። እስክናገር እንዳትጠብቀኝ።
ደህና ነገር ነው ብዬ ማሰቤ ማሰብ ማሰላሰሌ ለሌላ ነገር እኮ የሚያሳዝን።
ውድ መኪና የሚይዙ ሶስት Ethiopian celebrity።
ሶስተኛ፣ ታዋቂዋ ተዋናይና ትልቅ የ interior design ድርጅት owner የሆነችው ዕፀ ህይወት አበበ የምትይዘው መኪና ፎርድ F-150 ነው። በሁለተኛ ደረጃ ብዙ ፊልሞችን የሰራችውና ታዋቂዋ አርቲስት ማህደር አሰፋ ስትሆን በፊልም ኢንዱስትሪው ባካበተችው ሀብት የገዛችው መኪና ቶዮታ V8። በአንደኛ ደረጃ ውድና luxury መኪና የምትነዳው ለሀገሯ ብዙ ክብሮችን ያመጣችውና የረጅም ሜትር ሯጭ የሆነችው ገንዘቤ ዲባባ ናት። በአሜሪካ የምትኖር ሲሆን የምትነዳው መኪና ደግሞ ላምቦርጊኒ ነው።
ቀጣይ የማንን ልስራላችሁ? Comment ላይ ጻፉ።
እኔ በዲባባ ልጅ ጉዳይ ገንዘቤ ነቻ፣ በእሷ ልጅ ጉዳይ ችግር የለብኝም። በሁለቱ ጉዳይ በእፀ ህይወትም አላቅም ብዙ፣ በማህደር ጉዳይ ግን በፊልም ኢንዱስትሪውን ያልከው brother ማስረጃ እኛ አለን፣ ልናቀርብ እንችላለን። ከፊልም ኢንዱስትሪ ውጪ ሌላ መቀመጫችን ሁላ ተነስተን ብናጨበጭብ የሚገባው ቪዲዮ ነው። የዚህን trend ኦች በጠቅላላ አሸንፏል። ከዚህ በኋላ እንዲህ አይነት የዚህን trend ቪዲዮ አትስሩ፣ ተሸንፋችኋል። በቃ።
መቼም እኛ ሀገር ላይ ያው የመብራት ጉዳይ በጣም እያሳሰበን ነው እና የሀብታም ቤትና የድሀ ቤት ነው እና
አስቸጋሪ ነው፣ አሳሳቢ ነው።
Come on, come on.
መቼም አካባቢ ይወስናል።
ድርሹ ናት እንዳትሉኝ።
አካባቢ ላይ የሆነ አካባቢ መብራት አይጠፋም፣ የሆነ አካባቢ ደግሞ እንዲህ ይበደላል የሚሉ አሉና መብራት ሲጠፋ አጎታችን መብራት ኃይል ነው የሚሰራውና ይደወላል ስልክ መብራት ኃይል ማታ ላይ ነው።
እህቷ ምናምን ትሆናለች። አዲስ
ከዛ hello ሲል ከየት ነው?
ከቦሌ ነው። እሺ እናቴ ምን ነው ምናምን ሲላት እራት እየበላን እያለ መብራት ጠፋ። ይቅር በይን እናቴ አሰፋ የሸጎሌን ነው እኮ ያበራው። እናቴ ይቅር በይን ይቅር በይን ሲል thank you ብላ ትዘጋለች። ይዘጋናና ምን ሆነ ነው? እኔ የቦሌን ሳይሆን የሸጎሌን አጥፋ እኮ ነው ያልኩት። የሸጎሌ ቃ ተደርጎ ይጠፋል። ከዛ ሌላኛው አጎታችን ደግሞ ሸጎሌ አለና ይደወላል። Hello፣ አቤት፣ መብራት ጠፍቶብን ነበር። ከየት ነው? ከሸጎሌ። አንተ ተከተል አይደለም? አዎ። ለአንድ ሽሮ መብራት ምን ይሰራልሃል? በሻማስ ቢበላ ለቦሌዎች እኮ ያበራ ነው አይነቱ ብዙ ነው። አንዱ ከአንዱ ይደባለቃል ብለን ነው። ለሽሮ አንድ ሻማ መቼ አነሳት አጣቅሰ ብላ ብሎ ዘጋበትና እባካችሁ ከዚህ በኋላ እንደዚህ አይነት ፍትሃዊ ያልሆነ ነገር አሰራር ይቅ
ቀልዱ ቀልድ ነው፣ ተውት ቀልዱን። ድርሹ ዳና ናት ወይ? ጀማ ውስቲ አሳውቁኝ comment ላይ፣ ናት ወይስ አይደለችም? እውነትም እሷ ከሆነች ደሃ እንጂ አስጠሊታ የለም ብሎኛል አንድ ጀለስ። እውነቱን ነው። ማን ብር ካለ ቆንጆ ነው የምትሆነው።
15 ሚሊዮን ብር ለአሰልጣኝ የሚከፍል ክለብ ኢትዮጵያ ውስጥ እንዳለ ታውቃላችሁ? የእግር ኳስ ክለብ 15 ሚሊዮን ብር።
በወር። በወር።
ከዛ አሪፍ ነው ለተጫዋቾችም 300 ሺህ 400 ሺህ ምናምን ከ50 ሺህ ብር በላይ በወር ምናምን የሚከፍሉ አሉ። 300 ሺህ ብር በወር የሚከፍሉ ክለቦች አሉ።
15 ሚሊዮን በወር።
ከዛ የገቢ ምንጫቸው ምንድን ነው? ዋንጫ ሲያሸንፉ ስንት ነው የሚከፈላቸው?
የረጅም ጊዜ ጥያቄ።
ከትኬት ክፍያ ምናምን sponsorship ምናምን ነገር ስንት ነው የሚያገኙት ብዬ ሳጣራ የገቢ ምንጫቸው ከመንግስት ነው። መንግስት ነው ሁሉንም ክለቦች የሚደግፈው፣ አብዛኞቹን ክለቦች በተለይ የክልል ክለቦችን ማለት ነው። መንግስት ከየት ነው የሚያመጣው? ከኛ ግብር። እኛ ተጣጥረን ይሄ ፀጉር ቆራጭ ነሽ፣ ጉሊት የሚሸጠው ባለሱቁ፣ የመንግስት ሰራተኛው ምናምን ምናምን ነገር እንዳለ ከደሞዙ ተቆርጦ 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 የተሰበሰበ ብር ለእኛ መንገድ ይሰራልናል፣ ጤና ጣቢያ ይሰራልናል፣ መድኃኒት ይመጣልናል ምናምን ብለን የሰጠነው ብር ግድቡ ይጨርሳል፣ ግድቡ ይጨርስልናል ብለን የሰጠነው ብር መንግስት ሆዬ ለእንትንም ለካ ለስፖርት ፌዴሬሽንም ይሰጣል። ከዛ የክልል የስፖርት ቢሮዎች ለክለቦች ድጎማ ብለው ይሰጣሉ። ከዛ ለአንድ አሰልጣኝ ለ2 ዓመት ምናምን እያሉ 15 ሚሊዮን ብር፣ 10 ሚሊዮን ብር፣ 20 ሚሊዮን ብር ምናምን ነገር ይከፍላሉ።
It's not fair.
አላህን አትፈራም መንግስት?
እኔ ምን አውቃለሁ?
እኔ ምንም አልልም። አላህን አትፈራም? ለኢትዮጵያ ኳስ 15 ሚሊዮን ብር ሲወጣ ዝም ብለህ ታያለህ? እንደው አረችን ይችን እንኳን እንታገል ተው።
Value ለሌለው እኮ ነው።
እንዴ ጥቅር ብሎ ለምን አይቀርም? ኳስ አገር ውስጥ እልም ብሎ ለምን አይቀርም? ሲፈልግ የትኛው profession ነው እንደዚህ 15 ሚሊዮን ብር
አይገባውም።
አላህን ፈራ።
እውነትህን ነው። አላህን ፈራ። አይገባውም፣ አይገባውም። ለኢትዮጵያን አሰልጣኝ በተለይ 15 ሚሊዮን ብር በጣም ብዙ ነው እና መንግስት አላህን ፍራ። እውነቱን ነው ዴ።
በነጩ ባንዲራ ላይ እንደውም ጉራጌ ከሁሉም ሰላም ስለሆነ ኮባ ይደረግበታል።
This በቃ እኛ እስከ ዛሬ አልታገልንም በዚህ ጉዳይ። አሁን ከዚህ በኋላ እንታገላለን። ድምጻችን ይሰማ፣ ይቀየርልን ኮከብ ወደ ኮባ።
ያቺም ትመጣና መስፍንዬ ለምንድን ነው ጠጅ የምጠጣት? ጠጅ አልጠጣም፣ ልጠጣ ነው።
ቦርጃ ጠጣም ያው አይምሮ የኔ ልምድ እንደምታውቀው ምግብ ላይ ነው ችግር። እሰራለሁ፣ እበላለሁ።
ጉዳይ።
ታዲያ ቤቴ ውስጥ ቀጠሬያት ጎድጓዳ ሳህን የሆነ ፍትፍት ቢጤ ያላመጣችን ሴት በቀይ ካርድ ወደ መጣችበት ማንም ትሁን ማን because I am food fighter።
Come on፣ ይሄ meme, I mean ይሄ squad በጣም የሚለይ squad ነበረ። በእናታችሁ አሮኒን ሜላት break up, you sure? ድሮም እኮ ሳይቆይ ግን
Something's changed in you. Toward me. You're distant. Cold. I don't know what I've done, but I'll leave you alone from now on if that's what you want. You know why I leave you alone? Because I care about your feelings more than mine. I love you. I would never let anybody or anything hurt you.
Actually ግልጽ ነው። ምክንያቱም ታውቃላችሁ በምን አይነት እንዴት እንዴት እንደነበረ። ግን አንድ የምንጠቀማቸው ሁለቱንም famous አድርጓቸዋል። ሁለቱም በዚህ trend በደንብ famous ሆነዋል እና አላመንኩም ነበር ይህንን meme ሳይ። ከዛ በኋላ ግን real life ላይ ገብተው ያወሩትን ሰማሁ።
ሃሮን እኮ ለሆነ ሰው diamond ሊሰጥ ነበረ፣ ግን አልተሳካለት ለአዲስ ዓመት።
ዋትሳፕ ቆይ፣ ዋትሳፕ አመሌቹ ነው ቢኒ፣ በጣም አስቸግረውኛል ልጆቹ።
ደማ አልተሳካልሽም መሰለኝ ልትሰጪ ብለሽ።
ያ ሰው አይገባውም።
እ?
አይገባውም። ሳየው ሳየው።
ኦ፣ ምን እዛ ደረጃ ለመሰጠት አልተገባውም።
አይቶት ማለት ነው። በቃ በዛ ደረጃ ያለ ሰው መስሎኝ ነበር። ኩርንስ ያለ ሰው ነው ታውቃለህ።
ኮረነሰብህ?
በጣም የኮረነሰ ሰው ነው።
በጣም ሳተ።
አልሆነም።
እና ለሌላ ሰው አይሰጥም እንዴ?
እየፈለግን ነው፣ እየፈለግን ነው።
እየተፈለገ ነው። Search ላይ ነሽ?
እስቲ ቆይ፣ እስቲ ልሞክር እስቲ እቺ አሁን እስቲ guys
እስቲ አስገብሽ search አድርግ። አንተ እኮ
አስገባ diamond ይገባል።
እንግዲህ ጀማው እንደምታዩት ነው። የአንድ ወር actually relationship ም ላይ አልነበረው። በአንድ ወር ነው የሁሉ ነገር የተፈጠረው። ግን ይመቻችሁ።
ኢትዮጵያ ውስጥ ዝነኛ የሆኑ ሶስት ጠንቋዮች፣ አንደኛ ታምራት ገለታ። ይህ ሰው ጋር ያልሄደ አርቲስት ያልሄደ ባለስልጣን የለም ተብሎ ይታማል። ከዝናው የተነሳ እያንጓለለ የሚል ዘፈን ሳይቀር ተሰርቶለታል። ሁለተኛ ጠንቋይ አበሩስ። እች ሴትዮ ከተራ ጠንቋይነት ተነስታ ሀገሩን እስከ መቆጣጠር ደርሳለች። በጣም በጣም አደገኛ ሴትዮ ነች። ከተዘጋው ዶሴ ላይ ሶስት ተከታታይ ፊልም ተሰርቶላታል በእሷ ስም። ሶስተኛ ጠንቋይ ደበበ ጨንገር። ይሄ ሰውዬ በጣም መንፈስ የሆነ ሰውዬ ነው። እኔ ሳወራው ራሱ እፈራለሁ። በስመ አብ ወልድ ወመንፈስ ቅዱስ።
አንተ ቆይ ከየት አወክ ነው የኛ ጥያቄ ነው። አንተም experience አለ እነሱ ጋር ከመሄድ አ?
አሁን ለምሳሌ አንድ ጓደኛ አለ፣ ሲጋራ በጣም ያጨሳል። እናቱ በጣም ትጨናነቃለች፣ ሲጋራ እንዲያቆም ትፈልጋለች። ከዛ በኋላ የአካባቢውን ሰው አማከረች። ልጄ ሲጋራ እንዲያቆም ምን ማድረግ አለብኝ አለች። ከዛ ነገሯት። ምናልባት እናንተም ይሄን መፍትሄ ልታውቁ ትችላላችሁ። የሚያጨሱ ሰዎች ካሉ ይሄን መፍትሄ ተጠቀሙት። ሲጋራ የሚያጨስ ሰው ጫፉ ላይ ቅቤ ትቀቡታላችሁ። ሲጋራውን ካጨሰው ከዛ በኋላ ያቅለሸልሸዋል፣ ያስመልሰዋል። ከዛ በኋላ ሲጋራ ያቆማል። ይሄ መፍትሄ ለሁሉም ይሰራል። የእውነቴን ነው። ይሄንን መፍትሄ እናትየው ሰማች። ልጇ ሲጋራ የሚያጨስበት ትራሱ ስር ሲጋራውን አነሳችና ቅቤው ቀባችው። ከዛ በኋላ ባላየ አስቀመጠችው። ከዛ እንደተለመደው ልጁ መጣ። በጠዋት ተነሳና ከትራሱ ስር ሲጋራውን አወጣ። ወደ ጓሮ ሄዶ ይሄን ቅቤ የተነከረ ሲጋራ ለኮሰው። ከዛ በኋላ ያለ ቅቤ ያጨሰ። በጣም በቅቤ ከማጨሱ የተነሳ እያጨሰ ራሱ የየት ሀገር ቅቤ እንደሆነ ይለያል። ይሄ ነገር የወለጋ ነው እንዴ? እኔ ምን አውቄ ሙዝ ስለሚቀላቅሉበት አላወቅኩም።
አንዳንዴ አንዴ አተርፋለሁ ብለህ የምትከስርበትም ጊዜ አለ ማለት ነው።
Season ስንት ደረሰ ድራማው ተብሎ እንደ ድራማ ሁሉም accept
አላረኩም። እስቲ
እና ግማሽ percent ኡ ግን አምነዋል፣ ግማሽ percent ናቸው ያላመኑት።
አሁንም ድረስ ድራማ ነው ብሎ ያመኑ የቀጠሉ ካሉ እንግዲህ ያው እንግዲህ ራሳቸው የሚያምኑበትን ሰዓት ያምጣላቸው። ለእኔ ምንም ማለት አልችልም።
እንዴት ታወቃችሁ?
ከቆንጆም ቆንጆ ነች።
ኧረ ኧረ
ወደ ሄኖክ ድንቁ ፓርቲ ወሰሪኝ part አለ። Record እየተደረገ ነው እንዴ? እህቴም ነች እናቴም ነች ሁሉ ነገር ነች ማለት ነው። ጎበዝን ሴት መሆኗን ሳይ፣ የዋህነቷን ሳይ፣ በቃ ጀግንነቷን ስሰማ በዛ ነው የወደድኳት። ቶሎ ነው የሚከፋት። ትንሽ ከተናገርካት ይከፋታል።
እና ያ
አደራሽ እዚህ እንዳታለቅሽ። ከተናደደች እልኋን ሰውን ነው መወጣ። በእኔ ከተናደደች አንተን ልትናገር ትችላለች። በቃ no።
ይሄ ነገር እውነት ነው።
የኔ ብርሃን የኔ መብራት ነይልኛ የኔ ጸዳል የኔ ኩራት።
አንነጋገርም ጨዋታው ይቅርብኝ፣ ቁጭ በል ከጎኔ የዓይን ራብ አለብኝ። ጊዜያዊ ማፍቀር ምን ያደርግልኛል? ልብ ከዓይን ስር ነው ድንገት ይከዳኛል።
ኧረ እኔ ግን ላምን አልቻልኩም።
ያው አብሪሎ ማለት በጣም መልካም ሰው፣ ጥሩ ሰው፣ ለእኔም ለሴት ልጅ ክብር ያለው፣ በጣም ትሁት፣ በጣም ስራ የሚወድ፣ ሰው አክባሪ ሰው።
ዋንትያ ማለት ለእኔ በጣም ጎበዝ፣ በአጭሩ ያው ጀግና የሚለው ቃል ያንሳታል። እውነት ለመናገር ከሆነ እንዴት ነው ጀግና ነች። በቃ አንድ ወንድ ማድረግ የማይችለውን ነገር አሳልፋለች። በዛ ለእኔ ከሴትነት በላይ ጀግና ነች። እንደውም አንዳንዴ ወንድ ጀግና ነች እና በጣም ጎበዝ ታታሪ ነች እና ለሰው ታሳቢ፣ ቶሎ አኩራፊ፣ የዋህ ይህን ትመስላለች።
ያው ትውውቃችን promotion ነበረና በ promotion በኩል ነበረ የተገናኘነው እኔና እሱ። ከዛ በዛው ወደ ፍቅር ህይወት ገባን ማለት ነው።
ይመቻችሁ። እኔ በዚህ ምንም የምለው ነገር የለም። ያስምርላችሁ በቃ።
ባለፈው እንደነገርኳችሁ በሸገር ደርቢ በዋሽንግተን ዲሲ ሲከናወን ሶስት የኢትዮጵያ ቡናና የቅዱስ ጊዮርጊስ ተጫዋቾች እንደጠፉ ነግሬያችኋለሁ። አሁን የጠፉና በአሜሪካ የቀሩ የሁለቱ ቡድን አባላት 10 ደርሰዋል። ሁለት የወጌሻ ባለሙያዎች የሁለቱም ቡድን፣ ሁለት የህዝብ ግንኙነት ባለሙያዎች ካስትሮ ከቅዱስ ጊዮርጊስ፣ ጆን ከኢትዮጵያ ቡና፣ እንደዚሁም ሶስት ሶስት ተጫዋቾች የሁለቱ ቡድን በአጠቃላይ 10 የቡድኑ አባላት አሜሪካ መጥፋታቸው ተሰምተዋል። እዚህ ጋር ያለውን የ plus ምልክት በመጫን ቶሎ ቶሎ አዳዲስ መረጃዎችን ማግኘት ትችላላችሁ።
እንደሚያሳይ ታውቃለህ። ምንኛ ሰው መሮታል። ለምን አላቅም። እንግዲህ ጀሞ የዛሬ ቪዲዮአችን ይህን ይመስል ነበር። እስከዚህ ሰዓት ድረስ ከቆያችሁ በእርግጠኝነት like፣ share፣ subscribe አድርጋችኋል ብዬ ተስፋ አደርጋለሁ። Wagwan my peoples, I will see you በሌላ ቪዲዮ። Peace out.